ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ጠዋት ሲነሱ ራስዎት ላይ እነዚህን ምልክቶች ካስተዋሉ ከቤት አይውጡ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ ምላሶ ነጭ፣ ቢጫ ወይንም ብርቱካናማ ነገር ተጋግሮበት ይሆን? ምላሳችን የተለያዩ ምግቦችና መጠጦችን በማጣጣም ተጠምዶ ስለሚውል የምግቦቹን መልክ ለጥቂት ደቂቃዎች ይዞ ቢቆይ ችግር የለበትም። ይሁንና ጠዋት ምንም አይነት ምግብ ሳይወስዱ ምላሶ ቢጫ፣ ነጭ ወይንም ብርቱካናማ ነገር ተጋግሮበት ሲታይ የሆድ ውስጥ ችግር እንዳለ ሊያመለክት ይችላል ይላሉ የውስጥ ደዌ ስፔሻሊስቷ ዶክተር ሎረን ፔጅ። ባለሙያዋ እንደሚሉት ይህ አይነት ችግር የሚከሰተው acid reflux የተባለው የጨጓራ አሲድን ወደ ጉሮሮ የመርጨት ህመም ሲኖር ነው። በተፈጥሮ ጉሮሮ መጨረሻ ላይ የተገጠመው ቫልቭ የሆድ ውስጥ ፈሳሾችም ይሆኑ ሌሎች ይዘቶች ወደ ጉሮሮ እንዳይወጡ አግዶ ይዛቸዋል። Acid reflux የሚባለው ችግር ሲኖር ግን የጨጓራ አሲዶች ከጨጓራ ወደ ምግብ ቧንቧና ጉሮሮ እንዲሁም ምላስ ላይ እየወጡ ይጋገራሉ። ጠዋት ላይም አፍ መጥፎ ጠረን እንዲይዝ ያደርጋሉ። ይሄ በተለምዶ ቃር የምንለው ችግር በጊዜው መፍትሄ ካልተሰጠው ከበድ ያለ የጨጓራ ህመም በማስከተል ጉዳቱ ይከፋል። ስለዚህም በቀላሉ ከፋርማሲ በባለሙያ ምክር በሚወሰዱ መድኃኒቶች ማከምን ባለሙያዋ መክረዋል። ስለሆነም ምላሶን ጠዋት ሲመለከቱ ይሄ ችግር ካለ ፈጣን እርምጃ ይውሰዱም ተብሏል። ቁጥር 2፣ ጥፍራችሁን ተመልከቱ። ጥፍራችሁ ላይ ቢጫ፣ ቡናማ ወይንም ነጫጭ stripe ኦች እንዲሁም ሰረዞችን ተራ ምልክት አድርጋችሁ አትውሰዷቸው ይላሉ። እነዚህ ምልክቶች የቆዳ ካንሰር እየመጣ መሆኑን ሊያመለክቱ ይችላሉ። 95% የሚሆኑት የቆዳ ካንሰሮች በጊዜ ከተገኙ በቂ ሕክምና የሚሰጣቸው ቢሆንም ብዙ ሰዎች ግን በጊዜ ሕክምና ስለማያደርጉ ብዙ ችግሮች ይከሰታሉ። ቀለም ያላቸው የጥፍር ላይ stripe ምልክቶች ሲገኙና የጥፍር ቀለምም እየተለወጠ ሲሄድ ምልክቱ በቀላሉ መታለፍ የለበትም የሚሉት ባለሙያዋ ሐኪም ጋር ቀርቦ ጉዳዩን መታየት አስፈላጊ መሆኑን አስምረውበታል። ቁጥር 3፣ ፀጉር ሲሳሳና ፎረፎር ራስ ቅልን ሲቆጣጠር። ፀጉሮን ጠዋት ሲያበጥሩ ከማበጠሪያው ጋር አብሮ የሚወልቀው የፀጉር ዘለላ በየጊዜው እየበረከተ ሲሄድ ሐሳብ ሊገባው እንደሚገባ ባለሙያዎች ያሳስባሉ። የፀጉር መሳሳትና መርገፍ ከሆርሞን መዛባት በተለይም ከታይሮይድ ሆርሞን ጋር የመያያዝ ዕድሉ ከፍ ያለ ነው። የታይሮይድ ሆርሞን አጠቃላይ እድገት ላይ ተጽዕኖ ከማሳደር በተጨማሪ የወሲብ ሕይወትንም ያስተጓጉላል። ሐኪም ጋር በቶሎ ቢቀርቡ ግን በተገቢው የሆርሞን ሕክምና ችግሩ ሊሻሻል ይችላል። ነገር ግን የፀጉር መሳሳትና መሰባበር ሌላ ከቆዳ ጋር የተያያዘ ምክንያት ይኖረው እንደሆነ ማጣራቱ ይቀድማል ይላሉ ባለሙያዎች። የፀጉር መሳሳቱ ብቻ ሳይሆን ፎረፎርም ትኩረት የሚሻና ጠዋት ሲነሱ በአስተውሎት ሊመለከቱት የሚገባ ጉዳይ እንደሆነ ዶክተር ሎረን ይናገራሉ። ከፀጉርና ማበጠሪያው አልፎ ፎረፎር ጥቁር ሸሚዝና ኮቶ ላይ የተነጠፈ የሚያሳቅቀው ከሆነ በእርግጥም አሳሳቢ ነው። ምክንያቱ ምን ይሆን ካሉ ደግሞ ለዚህ ባለሙያዋ አስገራሚ ምላሽ ይሰጣሉ። ከመጠን ያለፈ ፎረፎር የራስ ቅል መድረቅን ተከትሎ ነው የሚመጣው። የራስ ቅልን በማድረቁ በኩል ደግሞ ዋነኛው ተሳታፊ የውጥረት ሆርሞን የሆነው cortisol እንደሆነ በቅርብ ጊዜ በተደረጉ ጥናቶች ባለሙያዎች አረጋግጠዋል። ከመጠን ያለፈ መጨነቅና ውጥረት የበሽታ መከላከል አቅምን ከማዳከም አልፎ የራስ ቅልን ወዝ የመምጠጥና የማድረቅ ተጽዕኖም እንዳለው ተደርሶበታል። ስለዚህ ፎሮፎር ሲበዛቦት የየዕለት ውሎና ኑሮትን መመርመሩን ይበርቱበት ይላሉ ዶክተር ሎረን። ውጥረት ፎሮፎርም ያመጣል። ቁጥር 4፣ የአይን ቀለምና ዙሪያ ገባው። ከድሮ ጀምሮ የአይን ቢጫ ቀለም መያዝ ከቢጫ ወባ ጋር መያያዙን ብዙዎቻችን እናውቃለን። በተለይም ቢጫ ወባ የምንለው የጉበት በሽታ ነው። አይኖ ቀለም መቀየሩን በተለይም ቢጫ መሆኑን ጠዋት መስታወት ፊት ሲቆሙ ካስተዋሉ ቸል ሳይሉ ፈጣን የባለሙያ እርዳታ እንዲያገኙ ይመከራል። የአይን ቀለምን የሚቀይረው የጉበት በሽታ ብቻ አይደለም። የአይን መቅላትም ከአይን ነርቮች ጉዳት ጋር ሊያያዝ ይችላል። እንዲሁም ከመጠን ላለፈ የፀሐይ ብርሃን መጋለጥም በአይን ቀለምና ውስጡ ባሉ ነርቮች ላይ ጉዳት የማድረስ አጋጣሚው ከፍ ያለ ነው። በአይን ውስጥ ብቻም ሳይሆን የአይን ዙሪያ ቆዳ ላይም ክብ መሰል ጥቁረት ሊታይ ይችላል። ይሄ ብዙ ጊዜ ፊታችንን ከምንቀባቸው ቅባቶች፣ ወይንም ከምናረገው መነጽር አለርጂ ጋር እንደሚያያዝ ባለሙያዎች ይጠቁማሉ። ስለሆነም የትኛውም ለየት ያለ ምልክት ጠዋት ላይ ካስተዋልን አስፈላጊውን እርምጃ ራሳችን ወይንም ባለሙያ መፍትሄ እንዲሰጠው ማድረግ ላይ ዶክተር ሎረን አጠንክረው መክረዋል። ለአይን ስር ቆዳ መጥቆርና ማበጥ የሚዳርጉ ሌሎች ተያያዥ ጉዳዮችን አጠር አድርገን እንመልከት። በእድሜ እየገፋን ስንሄድ በአይናችን ቆዳ ላይ የሚገኙ የተለጣጭነት ባህሪ ያላቸው ቀጫጭን ስሮች የተለጣጭነት ባህሪያቸውን ያጣሉ። ምክንያቱም አካላችን የሚያመነጨው collagen የተባለው ሆርሞን መጠኑ ስለሚቀንስ ቆዳችን በከፍተኛ ደረጃ የመላላት ሁኔታ ያጋጥመዋል። ከዚህ በተጨማሪም በተፈጥሮ ከሚያጋጥመን የቆዳ መላላት ባሻገር የሰውነት መድከምን ወይንም ማርጀትን፣ የፀሐይ ጨረርና በአካባቢ አየር ለውጥ የሚከሰቱ ሌሎች መርዛማ ኬሚካሎች በአይናችን ዙሪያ በሚገኘው ቆዳ ላይ ከፍተኛ ተጽዕኖ ማሳደር ይችላሉ። በመሆኑም በአይናችን ዙሪያ የሚገኘው ቆዳ ጉዳት ሲገጥመው የመሸብሸብ፣ የማበጥና የመጥቆር ሁኔታ እንደሚገጥመው ይታወቃል። ታዲያ ይሄ ሁኔታ ብዙ ሰዎች ሲገጥማቸው ከፍተኛ የመረበሽና የመጨነቅ ስሜት ስለሚፈጥርባቸው ለመፍትሄው ከመሮጥ ይልቅ በሐሳብ ሲናውዙ ይስተዋላሉ። አልፎ አልፎም ከተለያዩ አምልኮና መለኮታዊ ቁጣ ጋር ያያይዙታል። ምናልባትም እርሶም ሆኑ ሌላ የሚያውቁት ሰው የዚህ ችግር ተጠቂ ቢሆን ወይንም ለወደፊቱ ቢያጋጥመው ምን ማድረግ እንዳለቦ በጥቂቱ ለማየት እንሞክራለን። ከአይን ጋር በተያያዘ የብዙዎች ችግር እንደሆነ የሚታወቀው የአይን ዙሪያ መጥቆር ነው። ይሄ የአይን ዙሪያ ቆዳ መጥቆር በዋናነት በእንቅልፍ ማጣት፣ በዕድሜ መግፋት፣ በጭንቀት፣ በድካምና በፀሐይ ጨረር ጉዳት ሳቢያ ሊከሰት ይችላል። ከዚህ በተጨማሪም እንደ ሲጋራ ማጨስ፣ ከመጠን ያለፈ የአልኮል መጠጥ፣ ቡናና ሌሎች ከፍተኛ የካፊን ይዘት ያላቸው መጠጦች ለዚሁ ችግር መንስኤ ሊሆኑ እንደሚችሉ ጥናቶች ይጠቁማሉ። በአይን ዙሪያ የሚገኘው ቆዳ በሚያብጥበት ወቅት በተመሳሳይ መልክ ለአይን እብጠት የምንጠቀመውን አይነት ነገር ግን በተለየ ሁኔታ ለጥቁረቱ የሚታዘዝ ክሬምን መጠቀም አስፈላጊ ነው። በአይናችን ዙሪያ የሚገኘው ቆዳ በጣም ስስ በመሆኑ ያንን ክሬም በምንጠቀምበት ወቅት ክሬሙን በፍጥነት በመምጠጥ ወይንም ዘልቆ እንዲገባ በማድረግ በአይናችን ዙሪያ ያለው የደም ዝውውር እንዲፋጠንና የአይናችን ቆዳ በጠቃሚ ንጥረ ነገሮች እንዲበለጽግ እንዲሁም እንዲለሰልስ በማድረግ ጥቁረቱ ሊወገድ ይችላልም ተብሏል። በመጨረሻም ታዲያ የአይን ክሬሞችን እንዴት መጠቀም ይኖርብናል ካልን የሚጠቀሙት የክሬም መጠን በታዘዘው መልክ ብቻ መሆን ይኖርበታል። በዚህ ጊዜ የሚቀቡት የክሬም መጠን ከበዛና እንዲቀባ ከተፈለገው አካል ውጪ ላይ ካረፈ የሚጠበቀውን ፈውስ ከማምጣት ይልቅ ችግሩ እንዲባባስ የማድረግ ሁኔታን ይፈጥራል። ሌላው ክሬሙን በትንሽ መጠን የመጠቀሙ አስፈላጊነት ክሬሙ በባህሪው የመስፋፋትና የመሰራጨት ባህሪ ስላለው በአይን ክሬሙ ላይ የላይኛውን የአይን ቆዳ ወይንም ቆብ መጠቀም እንደሌለቦት ሊገልጽ ይችላል። እንግዲህ በክሬሙ ላይ የዚህ አይነት ትዕዛዝ ከተመለከቱ ትዕዛዙን በመዘንጋት የአይኖትን ቆብ መቀባት አይኖርቦትም ማለት ነው። ይሁን እንጂ የዚህ አይነት ማስጠንቀቂያ ግን ከሌለው አይኖት ውስጥ እንዳይገባ ጥንቃቄ በማድረግ የላይኛውን ቆብ መቀባት ይችላሉም ተብሏል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።